السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንደምናችሁ፣ ሰላም ናችሁ? ዛሬ አጠር ባለች ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት ቆንጆ እርጎ የመሰለ የካፐቺኖ አሰራር ይዤላችሁ ነው የመጣሁት። በጣም ቆንጆና የሚያምር ልዩ የሆነ ከውጭ የማይተናነስ ቤት ውስጥ በቀላሉ በዚህ መልኩ ሰርተን የምንጠቀመው የካፐቺኖ አሰራር ነው። እንደምታዩት በዚህ መልኩ ቆንጆ አርጌ መግቢያው ላይ እንደሚያምር እንደምታዩት በዚህ መልኩ ሰርቼዋለሁ። በጣም ቆንጆና በጣም ቀላል የሆነ ልዩ የሆነ አሰራር ነው። ይኸው እንደምታዩት በጣም ቆንጆ ነው። በዚህ መልኩ የሚያምር አሰራር ነው። ይኸው እንደምታዩ ምንም የማይተናነስ አሰራር ነው። በማየት ብቻ ያስታውቃል። ያው መግቢያው ላይ እንደምታዩት በዚህ መልኩ ቆንጆ አርጌ ሰርቼዋለሁ። በጣም ልዩ ነው። በቀላሉ የሚሰራ ነው። በቀላሉ ቤት ውስጥ ባለን ነገር የምንሰራው ነው። ይኸው እንደምታዩት በዚህ መልኩ ቆንጆ አርጌ ሰርቼ ተጠቅሜ ያለው። እናንተም በዚህ መልኩ ሰርታችሁ ተጠቀሙ፣ ትወዱታላችሁ ብዬ ተስፋ አደርጋለሁ። ለቤቴ አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን በመጫን በየጊዜው የምለቀው ቪዲዮ ወደ እናንተ በቀላሉ ይደርሳል። ይኸው ዛሬ ይዤላችሁ የመጣሁት ይህን መሰለ ካፐቺኖ አሰራር ነው። አሁን ደግሞ ቀጥታ ወደ አሰራሩ እንገባለን። ለምታበረታቱኝ፣ ለምትሰጡኝ ድጋፍ ከልብ አመሰግናለሁ። አሁን ቀጥታ ወደ አሰራሩ እንገባለን። ይሄ ውድ ተመልካቾቼ ለአሰራር የሚያስፈልገኝ እዚህ ጋር እንደዚህ አይነት እቃ አዘጋጅቻለሁ። ኔስካፌ አዘጋጅቻለሁ። የሚበቃኝን ያክል ለክቼ ጨምራለሁ። ብዙ ብንሰራውም እቃ ላይ አድርገን ቁጭ አድርገነው በፈለግነው ሰዓት እያወጣን ፍሪጅ ውስጥ መጠቀም እንችላለን። እዚህ ጋር እንደምታዩት ካፐቺኖ ለመስራት የሚያስፈልገኝ ኔስካፌ 4 የሾርባ ማንኪያ ጨምሬያለሁ። እንደምታዩት 4 የሾርባ ማንኪያ ኔስካፌ ጨምሬያለሁ። ይኸው ይሄኛው ኔስካፌን የተጠቀምኩት የትኛውን ቤት በቀላሉ ይኖራል ብዬ ገምታለሁ። ከዛ በመቀጠል ደግሞ ስኳር እጨምራለሁ። ስኳር እንደ አስፈላጊነቱ መስራት ይቻላል። እዚህ ጋር አሁን እኔ የጨመርኩት ለ4 የሾርባ ኔስካፌ የጨመርኩት ያው እኩል በእኩል ነው የጨመርኩት። 4 የሾርባ ማንኪያ ነው የጨመርኩት። ለ4 የሾርባ ማንኪያ ኔስካፌ 4 የሾርባ ማንኪያ ስኳር ተጠቅሜያለሁ። ከዛ ትንሽ ውሃ እጠቀማለሁ። እንደምታዩት በጣም ቆንጆና በጣም ልዩ የሆነ ነው። በዚህ መልኩ ሰርታችሁ ሞክሩት፣ በጣም ትወዱታላችሁ። አሁን ልክ ኔስካፌውን እንደለካውኝ የሾርባ ማንኪያው ላይ 2 የሾርባ ማንኪያ ጨምሬያለሁ። እንደምታዩት መብዛት የለበትም ውሃው፣ ምክንያቱም በጣም ውፍር ብሎ ክሬም እስኪሆንልን ድረስ በጣም ስለምንመታው። ይኸው 2 የሾርባ ማንኪያ፣ 4 የሾርባ ማንኪያ ኔስካፌና 4 የሾርባ ማንኪያ ስኳር፣ 2 የሾርባ ማንኪያ ውሃ ተጠቅሜያለሁ። አሁን ደግሞ በደንብ አርጌ ማሽን ላይ በደንብ አርጌ ወፍራም እስኪሆንልኝ ድረስ እንደ ክሬም እስኪሆንልኝ ድረስ በደንብ አርጌ መታዋለሁ። ያው ትንሽ አድካሚ ነው። በሃይላንድም መጠቀም ትችላላችሁ። ከዚህ በፊት በሃይላንድም የሰራሁት አለ። በፈለጋችሁት በሚመቻችሁ መስራት ትችላላችሁ፣ ማሽን ያሌላችሁ ማለት ነው። ከዛ በእንደዚህ አይነት እቃ በዚህ መልኩ በማሽን ስናደርገው እንደዚህ አይነት እቃ መጠቀም አለብን። ምክንያቱንም ወደ ውጭ እንዳይፈስብን በዚህ መልኩ ቆንጆ ሆኖ እንደ ኩባያ ነገር ምናምን በዚህ መልኩ ብንጠቀም ወደ ውጭም እንትን አይለውም ማለት ነው። ይኸው እዚህ ጋር እንደምታዩት የምጠቀምበትን የቡና ማቅረቢያ ተጠቅሜ ያለው። ከዛ በደንብ አርጌ እመታዋለሁ ማሽኑ ላይ ክሬም እስኪሆንልኝ ድረስ። ትንሽ አድካሚ ነው፣ ቢሆንም ግን ያው ቆንጆ ካፐቺኖ ለመጠቀም በዚህ መልኩ መስራት አለብን። ኔስካፌው ራሱ በደንብ ላም ብሎ እንደ ክሬም መሆን አለበት፣ ስኳሩም ስላለው። ይኸው እንደምታዩት በዚህ መልኩ አሁን ከለሩን እየቀየረ ነው። ይሄ ውድ ተመልካቾቼ አሁን የምፈልገውን እያገኘው ነው። በጣም ቆንጆ እየሆነልኝ ነው። ትንሽ የተወሰነ ደቂቃ ያክል በደንብ አርጌ አሁን ትንሽ ይቀረዋል። ይኸው እንደምታዩት በዚህ መልኩ ወደ ክሬም እየተቀየረ ነው። በጣም ቆንጆ ነው። በዚህ መልኩ ሰርታችሁ ሞክሩት። ስኳሩም አይበዛም። ይሄን አሁን እኔ ለ3 ቀን አንድ የሾርባ ማንኪያ ነው ለአሁን የሚያስፈልገኝ። ለ3 ቀን መጠቀም እችላለሁ። ፍሪጅ ውስጥ ክዳን ባለው እቃ አስገብቼ ፍሪጅ ውስጥ ቁጭ አደርገዋለሁ። በምፈልግበት ሰዓት አውጥቼ እጠቀማለሁ ማለት ነው። ይኸው እንደምታዩት በጣም ቆንጆ ሆኖ ደርሶልኛል። ክሬም ሆኗል። እንደምታዩት በጣም ነው የሚያምረው። በጣም ትወዱታላችሁ። በዚህ መልኩ ሰርታችሁ ሞክሩት። ይኸው አሁን እንደምታዩት ወደ ክሬም ተቀይሮልኛል። በጣም ቆንጆ ነው። ጣዕሙ ራሱ ልዩ ነው። አሁን የሚያስፈልገኝ አንድ የሾርባ ማንኪያ ብቻ ነው የምወስደው። ቀሪውን በምፈልግበት ሰዓት እጠቀመዋለሁ እንደነገርኳችሁ። አሁን ደግሞ እንደዚህ ከፈጨሁት በኋላ በደንብ አርጌ ቆንጆ አርጌ በዚህ መልኩ ክሬም አድርጌዋለሁ። ያው ትንሽ ጊዜ ይወስዳል። ይሄው በዚህ መልኩ እንደምታዩት ቆንጆ ሆኖልኛል። ይሄው የሚያምር ሆኖልኛል። በዚህ መልኩ በጣም ቆንጆ ነው፣ ደስ ይላል። ክሬም ነው የሚመስለው። በጣም ነው የሚያምረው። ስትጠጡት ደግሞ በጣም ልዩ ነው። ከለሩን ራሱ ቀይሯል። በጣም ቆንጆ ሆኖ እንደ ክሬም ሆኖልኛል። አሁን ደግሞ በመቀጠል ወተታችንን እናፈላለን ማለት ነው። ይሄው እንደምታዩት አሁን እንደዚህ አይነት የወተት ማፍያ ተጠቅሜ የሚበቃኝን ያክል አንድ ብርጭቆ ወተት እጠቀማለሁ። ያው ለአንድ ሰው ስለሆነ የምሰራው አንድ የሻይ ብርጭቆ ወተት ተጠቅሜ ያለው በዚህ ልክ ባቀረብኩት ኩባያ ልክ ነው። ከዛ አፈላዋለሁ ማለት ነው። እሳቱ ላይ ጥጃለሁ። ይኸው እንደምታዩት እሳቴ ለኩሼ ጥጄዋለሁ። ሲፈላ ደግሞ እንጠቀማለን። ይኸው እንደምታዩት ወተቴ ፈልቶልኛል። እዚህ ጋር ፈልቶልኝ አውርጄዋለሁ ወተቱን። አሁን በመቀጠል ደግሞ ቅድም የፈጨሁትን የካፐቺኖውን ኔስካፌ ጨምራለሁ እዚህ ላይ። ይሄው እንደምታዩት በጣም ክሬም ከመሆኑ የተነሳ ከማንኪያው ራሱ አይላቀቅም። በዚህ መልኩ አንድ የሾርባ ማንኪያን የተጠቀምኩት። በጣም እንዲወፍርላችሁ ከፈለጋችሁ ከዚህም በላይ መጠቀም ትችላላችሁ። አሁን እኔ የተጠቀምኩት አንድ የሾርባ ማንኪያ ነው። በጣም ቆንጆ አርጌ ነው እንትን ያልኩት። ክሬም ከመሆኑ የተነሳ እንደምታዩት ማንኪያውን ራሱ አይላቀቅም። በመቀጠል ያፈላሁትን ወተት እጨምራለሁ። በዚህ መልኩ ቆንጆ አርጌ ከወተቱና ቅድም ከጨመርኩት በደንብ አርጌ አዋህደዋለሁ። በጣም ቆንጆ ነው። በዚህ መልኩ በቀላሉ ቤታችሁ ላይ ሰርታችሁ መጠቀም ትችላላችሁ። በጣም ጣዕሙ ራሱ ልዩ ነው፣ ልነግራችሁ አልችልም። ውጭ አዘን ከምንጠጣው ቤት ውስጥ በዚህ መልኩ በቀላሉ ሰርተን፣ ማሽን ካሌለን ደግሞ ሃይላንድ ላይ ኔስካፌውንና ውሃውን ስኳሩን ጨምረን በደንብ አድርገን ነቅነቅ አድርገን መምታት እንችላለን። ከዚህ በፊት ሰርቻለሁ። እሱንም ከፈለጋችሁ ማየት ትችላላችሁ። ይሄው እንደምታዩት በጣም ነው የሚያምረው። እርጎ ነው የሚመስለው። በጣም ቆንጆ ልዩ የሆነ ካፐቺኖ አሰራር ነው። ትወዱታላችሁ። እናንተም በዚህ መልኩ ሰርታችሁ ሞክሩት። በጣም ልዩ ነው። በጣም ቆንጆ የሆነ ጣዕም ነው ያለው። በጣም ትወዱታላችሁ። በዚህ መልኩ ሰርታችሁ ሞክሩ። ትንሽ ኔስካፌ ከላይ እነሰንስበታለሁ። የዛሬ ቪዲዮ ይሄን ይመስላል። ይሄ ቪዲዮ ከተመቻችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ፣ በቀጣይ ቪዲዮ ደግሞ እስከምንገናኝ ሰላም ሁኑልኝ። ለዛሬ ያለኝ ቪዲዮ ይሄን ይመስላል። ስለተከታተላችሁኝ ከልብ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።